እስኪ ዩቲዩብ ተከታታይ አሰላሙ አለይኩም ወረህመቱላሂ ወበረካቱ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ባረከላሁ ፊኩም። ዛሬ ደግሞ እንግዲህ እስኪ ስለ ማንነቴ ወይም ደግሞ ብዙ ጊዜ በነገራችን ላይ ስኬት ማናት? ስኬት ምን አይነት ሰው ናት? ስኬት እንዴት ነው? ብዙ ጊዜ ከአረብ ሀገር ከስደት፣ ከኢትዮጵያ ወደ ስደት፣ ከስደት ወደ ሀገር ቤት በማድረገው ጉዞዎች ብዙ ጊዜ አንዳንድ ውጣ ውረዶች አብረን እናሳልፋለን እና ብዙ ጊዜ አልሐምዱሊላህ ረብል ዓለሚን የሆነ አንድ ነገር አለብኝ ማለት ነው። እና በነገራችን ላይ ሽንፈትን ለሰው ማሳየት የሚባል ነገር እኔ ጋር በጣም ሀራም ነው ብዬ ነው ውስጤን ያሳመንኩት። እና ብዙ እህቶች ማሻአላህ ብዙ ጊዜ በምሰራቸው ቪዲዮዎች፣ በምናገራቸው ንግግሮች እና በማደርጋቸው ድርጊቶች ስታዩ የሆነ ደስ የሚላችሁ፣ ተስፋ የሚያሰንቃችሁ እና ወደፊት መስራት እንዳለባችሁ የሚያስተምራችሁ በተለይ በ comment ኣችሁ፣ በንግግራችሁ፣ በጽሁፋችሁ በደንብ እመለከታለሁ። እና ከዛ ብዙ ጊዜ የዚች ልጅ ኢማኗ፣ ይቺ ልጅ ግን እንደው አንድ ቀን አላህን ስታማርር አይቻት አላውቅም ምናምን ምናምን ትላላችሁ። እና በነገራችን ላይ በአማረር ምንም ጥቅም አላገኝም። ሁሌ በደል በተድላ በፈንጠዝያ በደስታን የምትኖር ካላችሁ ተሳስታችኋል። በነገራችን ላይ ያለቀሰ እኮ የተከፋ አይደለም። ብዙ ጊዜ አንዳንዴ ደስታ ያስለቅሳችኋል። የህይወት ብዙ ገጠመኞች ያስለቅሳችኋል። ያለቀሰ ሀዘንተኛ አይደለም፣ የሳቀም ደስተኛ አይደለም። ምሬን እምላችሁ የሰው ልጅ ውስጡ ነው በሚያረገው በሚሰራቸው ስራዎች የሆነ ነገር ይሰማዋል። በነገራችን ላይ እኛ የሰው ልጆች አንድ ቀን ደስታ አንድ ቀን ሀዘን ላይ ነው። በቃ ሁልጊዜ የሰው ልጅ በሀዘን ላይ ግን እንትን የሚለው ነገር አለ፣ ለአላህ የሚሰጠው፣ ከአላህ ጋር ግንኙነቱን የሚያሳምረው። ብዙ ጊዜ ደግሞ ለሰዎች ብነግራቸው ምን ጥቅም አለው ብሎ ስሜቱን ዋጥ የሚያደርግ ሰው አለና ማለቴ የምሬን ነው የምላችሁ። እኔም እንደናንተ ስደት ብዙ ችግር አሳልፍ ያለው፣ ግን የሚገርማችሁ ነገር እኔ ደስተኛ እንደሆን ከፈለግኩኝ ወይም ደግሞ ራሴን ማዝናናት ከፈለግኩኝ ብዙ ጊዜ ከህፃናት ጋር ነው የምጫወት። ማንኛውም ህፃናት ሙስሊም ይሁን የሙስሊም ልጅ ይሁን የካፊር ልጅ ይሁን ብቻ ህፃናቶች ጋር መጫወት፣ ከህፃናቶች ጋር ማውራት፣ ከህፃናቶች ጋር መዝናናት ደስ ይለኛል። አንዳንዴ ስጫወት እንደ ህፃናቶች ነው የሚያደርገኝ። ምሬ ነው የምላችሁ። እና እንደውም የሚገርማችሁ ማለት ነው በጣም የሚያስቅ ነገር አንድ ነገር ልንገራችሁ እና እንድትዝናኑ ነው። ወላሂ ምሬ ነው የምላችሁ፣ ማለት ለእናንተም ይጠቅማችኋል። ልክ ያገባው ቀን በጣም የሰርጌ ቀን እኔ ኒቃቢስት ነኝ። የሰርግ ቀን የሚደረግ ባህል ነገር አለ። ያንን ባህል ያው እንዴት እናደርጋለን? ከኔ ጋር ግብ ግብ ቤተሰብ ላለመግጠም ያላቸው አማራጭ ዝም ነው እና ከነዛ አንዱ እኔ የሰርጌ ቀን ብዙ ጓደኞች ብዙ ልጆች ቢኖሩም እኔን የሚመስል ሰው ግን የለም ነበር። እና ያው የተከራየሁት ጅልባብ ነበረ፣ ነጭ በነጭ ነው። ሚኪያጅ አለ፣ የሚቀባ ነገር አለ፣ ብዙ ነገር አለ። ያንን ሁሉ ሊያደርጉልኝ የፈለጉት ሁሉ ስላል እኔ እሺ እንደማልላቸው ወይም ደግሞ እንደማይማቸኝ ስላወቁ ዝም ነው ያሉኝ። እና ከዛ አንድ ልጅ ነበረች እና እሷ እንደዚህ ኩሎች ምናምን ነገር እንደዚህ ያለ አይደለ ይሄ chapstick ምናምን ነገር እነዛን ትንሽ እንትን አለችኝ፣ ራሴ ነበረኝ እና ከዛ ለባበስኩኝና ማለት ነው ቤሎዬን ሙሉ ለበስኩኝና እንዳለ ቁጭ ብዬ ስመለከት አንድ ቤተሰብ የተባለ የለም ከኔ ጋር ማለት ነው። አንድ በቃ የአክስት ልጆች አሉኝ፣ እህት ያለች፣ የአጎቴ ልጆች አሉ፣ ሴት ሴቶች ማለት ነው። እነሱ ራሱ የለም የሆነ እንደዚህ እንትንነት ምንም ነገር የለም። ከዛ ምን አደረግኩ መሰላችሁ? ወላሂ በዛን ሰዓት ወላሂ ቪዲዮ የሚቀርጸኝ ሰው ባገኝ እሱ ቅረጹኝ ነበር። የአክስቴ ልጅ አንዷ ሶስት ልጆች አሏት። አሁንም አንዷ ሁለት ልጆች አሏት። አሁንም አንዷ ሶስት ልጆች አሏት። የእህቴ ልጅ ሁለት ልጆች አሏት። ሌላ ደግሞ አሁንም የአክስቴ ልጅ፣ ብቻ የኔ ቤተሰብ የተባሉ ህጻናት አሉ። እነሱ ደግሞ በቃ የአጎቴ ልጆች ሶስት ናቸው። በጣም ህጻናት ናቸው። ለእነሱ ራሱ ሂና ገዝቼ ነበር እንደፈለጋቸው አድርገው ይቀቡ ብዬ ማለት ነው። እና ተቀብተዋል፣ እኔን መስለዋል ምናምን፣ ግን ህጻን ናቸው። ከዛ ያ ነገር ልክ ሰርገኛ ገባ ሲባል ተሰብስበው የት ሂደዋል? ሰርገኛ ጋር አንድ ባንድ ህጻናቶችን አስጠራሁና ማለት ነው። ማለት ከ11 አመት በታች ናቸው እንዳሉ ቢያንስ ወደ 15 ይሞላሉ። ማሻአላ በሉ። በነገራችን ላይ የሆነ እዚህ ጋር ተቀመጥ፣ እኔ እዚህ ጋር ተቀመጥኩና በዚህ የእህቴን የወንድሜን የእህቴን ልጅ፣ በዚህ የአክስቴ ልጆች፣ የአጎቶቼ ልጅ፣ ብቻ በቃ እንዲህ ስብስብ ክብብብ እንዲያደርጉኝ አደረግኩኝ። ከዛም በኋላ ምን ማድረግ ጀመርኩኝ? ቆንጅዬ ነኝ አምሮብኛል። ወላሂ ምሬ ነው እላችሁና በጣም ነበር። ከዛም በኋላ እንዳሉ ተሰብስበው መጡና ሲከቡኝ በቃ የተሰማኝ ስሜት የተሰማኝ ደስታ ወላሂ ምሬ ነው የምላችሁ። ከዛ በቃ እኔ ሙሽራዬት ጋር እቀመጣለሁ። ገጠሙ እንዳሉ በቃ አትጣሉ፣ ና አንተ ተወደዚህ፣ ና አንተ ተወደዚህ፣ ና አንቺ ምናምን አልኩኝና ከነሱ ጋር በቃ ቁጭ ብዬ አንድ ሰዓት ማውራት ጀመርኩ። ይሄ ሂና ያምራል፣ ይሄ እንደዚህ ያምራል፣ ይሄ ኩሌ ያምራል፣ ይሄ እንደዚህ በቃ ከነሱ ጋር መጫወት መዝናናት። ከዛም በኋላ ልክ እኔ ከሄድኩ በኋላ ሙሽራይትን አያችኋት ወይ ሲባሉ ምንድነው ያሉ? ጠርታን አብረናት ስንቀመጥ እንደዚህ ስናደርግ እስከ ብዙ ቀን ወላሂ ነው የምላችሁ። እና ምን ልላችሁ ፈልጌ ነው፣ እናንተን የሚጠላችሁ ሰው፣ የእናንተን ስኬት የማይፈልግ ሰው አለ። የእናንተን ደስታችሁን ደግሞ የሆነ ያለ ምንም ምክንያት ለማጠልሸት የሚፈልግ ሰው አለ። ለዛ እናንተ ቀድማችሁ ንቁ መሆን አለባችሁ፣ ጎበዝ መሆን አለባችሁ። ምሬ ነው የምለው ወላሂ። ማለት የሆነ አንዳንዴ እሷ እኮ ማንም የላት ብለው የሚያስቡ ሰዎች አሉ። እንደዛ አይነት ሰው እንዳትሆኑ። እና ምን እላችሁ ፈልጌ ነው፣ አልሐምዱሊላህ ረብል ዓለሚን የፈለገ እኔ ችግር ምናምን በተለይ ህፃኖች ካገኘው ማንም ይሁን አሁን አንዳንድ ህፃኖች አሉ። በተለይ አሁን አሁን ህፃናቶች የእኛ ቂራት ትምህርት ቤት እንዳለ ሁሉ እነሱም ካፊሮች አላቸውና እነሱ ራሱ አግኝተኝ ካወቁኝ ሰላም ይሉኛል። ሰላም ካሉኝ ደግሞ ቁሜ ከነሱ ጋር በቃ የሚያዝናና ወሬ ወይ ያወሩኛል ወይ አወራቸዋለሁ ከነሱ ጋር በቃ። እና ምን እላችሁ ፈልጌ ነው፣ አልሐምዱሊላህ ረብል ዓለሚን ደስተኛ የሚያደርገኝ ነገር የሚያደርገኝን ነገር ከማድረግ ወደ ኋላ አይደለም። ያ ማለት የሆነ አይከፋችሁም ማለት አይደለም። ወላሂ ምሬ ነው የምላችሁ። የብዙ ሰው ታሪኩ ውስጡን ብትሰሙት የአላህ የእናንተን ታመሰግኑታላችሁ፣ የእናንተን አልሐምዱሊላህ ትሉታላችሁ። ምሬ ነው የምላችሁ። በህይወት ዘመናችሁ በተለይ ለመስራት አላማ ካላችሁ፣ ስኬታማ ለመሆን ከፈለጋችሁ፣ ለስኬታችሁ የምትተጉ ጎበዞች ከሆናችሁ እንቅፋት አለ። የሚገርመው ከባባድ ችግሮች አሉ። ያንን ግን የምትወጡት እናንተ አራዳና ብልጥ ከሆናችሁ ነው። አለበለዛ ሁሌም በትንሽ ነገር ምሬ ነው የምለው። እህቶች ደግሞ አንድ ነገር ልንገራችሁ። ስደት እየኖራችሁ ከስደት ኑሮ ከባዱ ነገር ምንድን ነው ካላችሁ ናፍቆት ነው። ምንም ማንኛውም ነገር ይገኛል። ናፍቆት ግን ውስጥን ይበላል። የልጅ፣ የእናት፣ የአባት፣ የእህት፣ የወንድም ሞት እኮ አንዴ ትገላገሉታላችሁ። ሞት ወላሂ ምሬ ነው። አንዴ ሬሳውን ካያችሁ በቃ በድኑን ካያችሁ ወላሂ ምሬ ነው እንደማይመጣ ስለምታውቁ በቃ ያ ቁርጥ ያደርግላችኋል። ናፍቆት ግን በጣም ከባድ ነው። ምናልባት አገር ቤት መጣችሁ ስታዩት እኔን ትረዱኛላችሁ ብዬ አስባለሁ። ከዛ ደግሞ ያ በናፍቆት ስትብሰለሰሉ ኖራችሁ አገር ቤት መጣችሁ የምትፈልጉትን ነገር እንዳሰባችሁት ደግሞ ሳታገኙት ስትቀሩ ያ አላህ ያለው ህመም። ብዙ እህቶች የምሬ ነው ሞልቷቸው ደልቷቸው ገንዘብ የሚገርመው ቤት አላት፣ ሱቅ አላት፣ ሁለት ልጆች አላት፣ እናት አባት አላት።
ይቺ ሴትዮ ሁልጊዜ ስታለቅስ ነው የምትውል። የምር ነው የምላችሁ። ስብሓንላህ፣ እኔ ገርሞኛል፣ እኔ አጅቦኛል። ለምን መሰላችሁ? አያችሁ፣ ድሮ መጀመሪያ ትጎዳላችሁ። ስደት ኖራችሁ ያሳለፋችሁትን ችግር ረስታችሁ እዚህ መጣችሁ። በተለይ ትንሽ ነገር ሲኖረንማ ጥጋባችን አይቻልም። ቢስሚላ፣ አላህ ይጠብቀን። እንደዛ እንዳንሆን ምሬን እምላችሁ። አረብ ሀገር ሽንት ቤት እንደምናጥብ ሁሉ፣ ሽንት ቤት እንደምናጸዳ ሁሉ ዝቅ ብለን እዚህ አንዳንዴ መኖር ኸይር ነው። ከፍ ትላላችሁ የሆነ ቀን፣ እሷ እኮ እንዳትነኳት እንዳትደርሱባት የሚል ሰው አለ። ወላሂ ጠላት ይፈራችኋል፣ ጀግና ይፈራችኋል። አለበለዚያ የሰው መጫወቻ እንዳትሆኑ እና ባረከላሁ ፊኩም ውድ እህቶቼ፣ ቪዲዮን አታዩልኝም፣ like share አድርጉልኝ ኢንሻአላህ፣ subscribe አድርጉኝ ውዶችዬ። ኢንሻአላህ ኢንሻአላህ ወደፊት ብዙ ምናወራዋለን። ባረከላሁ ፊኩም።